ይሄ ጥቅም ያሰባሰበው አካል የሀገሪቱን የፖለቲካ ሁኔታ ሁሉ ትቶ በመብላት በመጠጣት ላይ ነው ያለው። ጦርነቱ የፖለቲካ መሰረት አይኖረውም። መናናቅ ነው። Perspective ሽ ብልጽግናና ህወሓት ከሆኑ ማለት ነው።
ማን ነው ተጠያቂ መሆን ያለበት?
ለውጡ ሲመጣ በጣም በሚገርም ሁኔታ ሁሉም የፖለቲካ ኃይሎች ተስፋ አድርገው ነበር። ይህ አዲስ አበባ መሪ ራሱን የአዲስ አበባ መሪ ያደረገ አካል እንደዚህ ሊመልስ አይችልም። የኢትዮጵያ አንዱ ትልቁ ችግር ስልጣን በአጋጣሚ ኃላፊነት የማይሰማቸው ወይም ራሳቸው ለዛ ያልሰሩ ሰዎች እጅ ላይ እየወደቀ እኮ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የሚሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የሀገራችን ወቅታዊና ሰሞናዊ ጉዳዮች እያነሳን ከቴዲ ጋር እንነጋገራለን። እንዴት ነህ?
እግዚአብሔር ይመስገን። ኩምሶ።
ያው ዛሬም የምንነጋገርበት አጀንዳ ይዘን መጥተናል። የሰሜኑም ጦርነት አንድ አመቱን አልፏል እና በሀገራችን የተለያዩ ነገሮች እየተከሰቱ ይገኛሉ። ጦርነቱ አለ፣ በምስራቅ በኩል ደግሞ ድርቅ አለ። ወደ 6 ሚሊዮን ሕዝብ ይጠቃበታል ወይም affected ይሆናል ተብሎ የታሰበበት፣ እርስ በእርስ ግጭቶች ደግሞ በየቦታው አሉ። በወለጋ፣ በተለያዩ በቤኒሻንጉል ጉሙዝም ውስጥ የተለያዩ ክልሎች ውስጥ እርስ በእርስ ግጭቶች እየተነሱ ነው። የኑሮ ውድነቱን በጣም እየጨመረ ነው ያለው እና የሀገራችን ዜጎች ደግሞ በተለያዩ ዓለማት ላይ በተለይ ደግሞ በሳውዲ አረቢያ በእስር ቤት እየተሰቃዩ እንደሆነ ፎቶዎችም መንግስትም የሆነ ነገር አደርጋለሁ እያለ ያለበት ሰው እየጮኸበት ያለበት ሁኔታ ነው ያለው እና እንደዚህ አይነት ሁኔታ ውስጥ እንድንገባ አሁን ሀገራችን ያለችበት ሁኔታ ውስጥ እንድንገባ ምንድን ነው የዳረገን? ግን ደግሞ ምን አይነት ያለንበት ሁኔታ እንዴት ታየዋለህ አሁን?
መልካም። ያለንበትን የፖለቲካዊ ሁኔታውን በሚመለከት ማለት እዛ ውስጥ ምንዳረግን ከማለታችን በፊት እሱም ባየው ምንድን ነው አሁን ያለው ፖለቲካዊ ሁኔታ በአብዛኛው ዳሰሻቸዋል ያሉ ነገሮችን ግን እንደው ከሶስት ነገሮች አንጻር፣ አንደኛ ይሄ ከፖለቲካ ልሂቃኑ አንጻር ያለው ሁኔታ ምን ይመስላል? ሁለተኛው ከህዝብ አንጻር፣ ሶስተኛው ከመንግስት አንጻር ያለንበት ሁኔታ ምን ይመስላል? እነዚህን ነገሮች ካየናቸው አጠቃላይ አገራዊ ፖለቲካው ምን ይመስላል የሚለው ጥሩ ምስል መፍጠር እንችላለን። ለዚያውም ነገ ከነገ ወዲያ ምን ሊሆን ይችላል የሚለውን ነገር ለእርግጠኝነት በቀረበ አይነት መልኩ መገመት በሚያስችል አይነት መልኩ መረዳት የምንችል ይመስለኛል። አሁን የፖለቲካ ልሂቃኖቹ ያሉበትን ሁኔታ ካየሽው በጣም ውስብስብ የሆነ የፖለቲካ ቀውስ ውስጥ ነው ያሉት። ውስብስብ የሆነ ማለት ነው። በእኛ አገር ውስጥ ሁለት የፖለቲካ ጎራዎች አሉ፣ በግራና በቀኝ ጽንፍ ይዘው የሚወራወሩ ማለት ነው። ብሔር ተኮር የምንላቸው በግራ ክንፍ በኩል ያሉ የፖለቲካ ኃይሎች አሉ። አሁን ያለውን የፌዴራሊዝም ስርዓት፣ አሁን ያለውን የህገ መንግስት የተወሰነ እንዲሁም በብሔርተኝነቱ ሊያጠነክር በሚያስችል አይነት መልኩ ማሻሻያ ተደርጎበት እንዲቀጥል የሚፈልጉ የፖለቲካ ኃይሎች አሉ። በሌላ በኩል ደግሞ በሌላ ጎራ አሁን ያለው ህገ መንግስት ልዩነትን የሚሰብክ አንድነትን የሚያሳጣ ነው እና ተቀዶ መጣል አለበት ብሎ ጽንፍ ይዞ ደግሞ የሚንቀሳቀስ እና ለአንድነት ብቻ የሚሆን አዲስ ህገ መንግስት መጻፍ አለበት ደግሞ የሚል ሌላ ጎራ አለ። እነዚህ ሁለት ኃይሎች ችግራቸውን በውይይት መፍታት ተስኗቸው በኃይል ችግራቸውን ለመፍታት የገቡበት ሁኔታ አለ፣ ጦርነት ውስጥ ማለት ነው። በነገራችን ላይ ጦርነቱ የፖለቲካ መሰረት አለው የምንለው ከዛ አንጻር ነው። በህወሓትና በብልጽግና በኩል ጦርነቱን ካየሽው ከዛ perspective አንጻር ካየሽው ምንም አይነት የፖለቲካ ልዩነት የለውም። ጦርነቱ የፖለቲካ መሰረት አይኖረውም። መናናቅ ነው። Perspective ሽ ብልጽግናና ህወሓት ከሆኑ ማለት ነው። ነገር ግን ከነሱ በስተጀርባ ያሉ ኃይሎችን ግን ብታዩ ግን በሁለቱ ያልኩሽ የፖለቲካ ጎራዎች በኩል የሚደረግ ፍልሚያ ነው የፖለቲካ መሰረት ያለው እና እነዚህ አካላት ጦርነቱ በውይይት መፍታት አልቻሉም፣ በድርድር መፍታት አልቻሉም። በኃይል አንዳቸው ከአንዳቸው ጋር ሆነው የብልጽግናና የህወሓትን መናናቅን መሰረት ያደረገ ጦርነት ውስጥ ወይ ወታደራዊ ግጭት ውስጥ መግባቱን ተከትሎ እንግዲህ የኃይል ፍልሚያ ውስጥ ነው ያሉት። በሚያሳዝን ሁኔታ በዚህ የኃይል ፍልሚያ አሸናፊ ማግኘት አልተቻለም።
አሸናፊ ማግኘት አልተቻለም። በዚህም ምክንያት ብሔርተኝነቱ በፊት ከነበረው አይነት ሁኔታ በጣም በባሰ መልኩ ጽንፈኛ ሆኗል ማለት ነው። እና አሁን ላይ ብታይ እያንዳንዱ ብሔርተኛ የሆነው አካል በሙሉ ራሱን እያጠናከረ ራሱን አገር ለማድረግ እየተንቀሳቀሰ ነው ያለው፣ ከመንግስት ቁጥጥር ውጭ እየሆነ ማለት ነው። ወይም በዛ ደረጃ እያሰበ በዛ ደረጃ እየተንቀሳቀሰ ነው ያለው። የትግራዩን ካየሹ ብዙ ርቀት ሄዷል፣ ብዙ ርቀት ሄዷል እነሱ እና ሌሎቹም በሀሳብ ደረጃ ላይ ነው ያሉት። ይህንን ነገር ለማድረግ ምቹ ሁኔታ እየፈለጉ ነው እንጂ ያሉት በሀሳብ ደረጃ ነው ያሉት፣ በእንቅስቃሴ ደረጃ ላይ ነው ያሉት። አማራ ክልል ላይ ይሄ ነገር ይታያል። ኦሮሚያ ክልል ላይ በክልሉ መንግስት በሚደገፍ ደረጃ ይሄ ነገር ይታያል። እና አጠቃላይ ያለንበት የፖለቲካ ልሂቃኑ ያለበት እንደዚህ አይነት ውስብስብ የሆነ ቀውስ ውስጥና ሌላ የራሱን አማራጭ ለመያዝ እየተንቀሳቀሰ ያለበት ሁኔታ ነው ያለው። በፖለቲካ ልሂቃኑ በኩል ስናየው፣ ህዝቡን ካየነው የእነዚህ ልሂቃኖች ጦርነት በሂደት ህዝባዊ መሰረት እንዲይዝ ስለሆነ ህዝባዊ መሰረት እንዲይዝ የሚረዱ ፖለቲካዊ መሰረቶች ነበሩና እነሱን ተጠቅመው እነዚህ ፖለቲካ ልሂቃን ራሳቸውን አሸናፊ ለማድረግ ወይም በዚህ ጦርነት ውስጥ አሸንፎ ለመውጣት በሂደት ጦርነቱን የህዝብ በማድረጋቸው የህዝብ በሂደት የህዝብ መሰረት የያዘ የእርስ በርስ ጦርነት ውስጥ ነው ያለው ህዝቡ ማለት ነው። የእርስ በርስ ጦርነት ሀገራዊ ስሜትን ያላሽቃል፣ ያፈርሳል። የአገር እሴቶች ይፈርሳሉ። በዚህ ሂደት ብዙ ነገሮች እየፈረሱ እያየን ነው። በቅርብ ጊዜ ውስጥ በጣም ብዙ ጊዜ ሰጥተን አላወራነውም እንጂ ኦርቶዶክስ ቤተክርስቲያን ላይ እያየን ያለነው ነገር አንዱ እሱ ነው። የአገር ተቋም ነው እየፈረሰ ያለው፣ አገርን ያቆመ ተቋም። አሁን ሁለት ጠቅላይ ቤተ ክህነት ነው እንግዲህ እያለ ያለው በአንድ ሀገር ውስጥ ማለት ነው። ሌሎች አሉ አያይዞን የነበሩ እሴቶቻችን እየፈረሱ ያሉ በዚህ የእርስ በርስ ጦርነት ምክንያት ስሜታችን ሁሉ ወርዷል። አሁን ላይ አንድንን የምንልበት ስሜት በጣም የወረደበት ነው እና ሁሉም የየራሱን ልዩ መሆኑን ነው እያሰበ ያለው ማለት ነው። እና ህዝቡ ልሂቃኑን የሚገራ ሳይሆን እንደውም የልሂቃኑ መጠቀሚያ እየሆነ ነው ያለው። እና በዚህ የጦርነት ሂደት ውስጥ የልሂቃኑን ጥሪ እየተከተለ እየሞተ እየረገፈ ነው ያለው፣ እያገዘው ነው ያለው ይሄንን የመለያየት ሂደት ማለት ነው። ምክንያቱም ራሱ ህዝቡ የዚህ የፖለቲካ አስተሳሰብ አሁን ያለው የፖለቲካ ሁኔታ የዛ ተጠቂ በመሆኑ ምክንያት ማለት ነው። እና ሀይ ባይ ህዝብ ሁሉ ጠፍቷል። ሀይ ባይ የሚል ህዝብ የለም ማለት ነው። በመንግስት በኩል ስናየው መንግስትን ካየነው ጥቅም ያሰባሰበው ነው። በአገሪቱ መሰረታዊ ጉዳዮች ላይ የጋራ አስተሳሰብ የጋራ ዓላማ የያዘ አይደለም። ይልቅንስ ስልጣንንና ከስልጣን ጋር ተያይዞ ያለ ጥቅምን ብቻ ማዕከል አድርጎ የተሰባሰበ አካል ነው። ለዛ ነው ሀገሪቷ ውስጥ በጣም ትልቅ ቀውስ ውስጥ እያለን ጦርነት ውስጥ እያለን ግን እዚህ ግቡ ለሚባሉ ወይም ያን ያክል ትርጉም ለሌላቸው ፕሮጀክቶች በቢሊየን ብር እያወጣ ለሌላ አይነት አገልግሎት ሲያውለው የሚታየው። ገንዘብ መውሰድ ሲፈለግ ብዙ ጊዜ ገንዘብ መውጣት አለበት፣ መንቀሳቀስ መቻል አለበት። እና ጥቅም ያሰባሰበው አካል ስለሆነ ነው ሰው ተርቦ፣ ቅድም ያልሻቸው ቦታዎች ላይ ሰው ተርቦ ያ ሁሉ ተዘንግቶ መስቀል አደባባይ ላይ ሲደገስ የምታየው በዛ ምክንያት ነው። ሰው አንድ ተቋም ስራውን ሰራ ተብሎ ድግስ ሲደገስ የምታየው በዚህ ምክንያት ነው። ጥቅም ያሰባሰበው አካል ስለሆነ ነው። ይሄንን አካል ይሄንን ስብስብ አሁን ላይ ማብላት አለብሽ፣ ማጠጣት አለብሽ። ማብላትና ማጠጣት ብቻ አይደለም፣ ነገ ደግሞ የበለጠ እንደሚበላ እንደሚጠጣ ልትሰብኪው ይገባል። ብልጽግና ኢትዮጵያ ወደ ብልጽግናው ጉዞ ላይ ነች የሚባለው ለዛ ነው። ነገ በደንብ ትበላለህ፣ በደንብ ትጠጣለህ ነው ትርጉሙ ማለት ነው እንጂ አሁን ያለው ሁኔታ እኮ ብናይ እንደዛ ማለት የሚያስችል ሁኔታ ውስጥ አይደለንም። እና ይሄ ጥቅም ያሰባሰበው አካል የሀገሪቱን የፖለቲካ ሁኔታ ሁሉ ትቶ በመብላት በመጠጣት ላይ ነው ያለው። ያን ያክል አሁን ካለው ሁኔታ አንጻር ትርጉም ለሌላቸው ፕሮጀክቶች በቢሊየን ብር እያወጣ ነው ያለው። Luxury የሆኑ ጉዳዮች ናቸው ትኩረቱን እየሳቡ ያሉት። እዚህ ግባ የሚባሉ ጉዳዮች አይደሉም። እዚህ የማይገቡ ጉዳዮች ናቸው ትኩረቱን እየሳቡ ያሉት። ሌላ ዓለም ውስጥ ነው። የኢትዮጵያ በብልጽግና ጉዞ ላይ ነች። ነገ ብዙ የሚበላው ብዙ የሚጠጣው እንዳለ እያሰበ ያለ አካል ነው፣ ጠግቦ ማለት ነው። እና እነዚህ ነገር ስታይ ምን ላይ ነች ማለት ነው ሀገሪቱ? የፖለቲካ ልሂቃኑንም በራሱ ስሜት ብሔርተኛና ጽንፈኛ ሆኖ እየተዋጋ ነው ያለው። ህዝቡም ይሄንን ኃይል ተከትሎ እየተዋጋ እየተፋለመ ነው ያለው። ጨካኝ ሆኖ እየተራረደ ነው ያለው። መንግስት ሌላ ዓለም ውስጥ ነው ያለው። በጣም እኮ አደጋ ውስጥ ነን ማለት ነው። ያለው ሁኔታ ካየሹ ቅድም የጨማመርሻቸው ምጣኔ ሀብታዊ ቀውሶች፣ ማህበራዊ ቀውሶችን ጨምረሽ ስታይ በጣም አደጋ ውስጥ ነው ያለ። እንኳን ሀገር ውስጥ አይደለም ኢትዮጵያ በውጭ ራሱ ከፍተኛ ዋጋ እየከፈሉ ነው ያሉት።
ከፍተኛ ዋጋ እየከፈሉ ነው ያሉት እና በጣም ግልጽ የሆነ አደጋ ውስጥ ነው የገባ ነው። አደጋ ውስጥ ነው የገባ ነው። ይህንን አደጋ ግን ሊረዳ የሚችል ልሂቅ እያየን አይደለም። ይህንን አደጋ ሊረዳ የሚችል የማህበረሰብ ክፍል እያየን አይደለም። ይህንን አደጋ ሊረዳ የሚችል አንድ መንግስት የሚባል አካል እያየን አይደለም። እያየን ሁሉም በየራሱ ስሜት እየነጎደ ነው ያለው እና እንደ ሀገር አጠቃላይ ሀገሪቱ የፖለቲካ ሁኔታ ምን ውስጥ ነው ያለው ካልሽ አደጋ ውስጥ ነው። ይሄንን ካየሽ በቀጣይ ምን ሊሆን ይችላል የሚለው ነገር እያንዳንዱ ተመልካች መመለስ የሚችል ይመስለኛል። በዚህ ሁኔታ የምንቀጥል ከሆነ፣ ካልነቃን፣ ካልተመለስን ምን ልንሆን እንደምንችል ምንም ጥርጥር በሌለው ለእርግጠኝነት የቀረበ ግምት ማስቀመጥ ይቻላል። እነዚህን ሶስት ነገሮች ታሳቢ ካደረግን ማለት ነው እና ይሄንን እንሆናለን ብሎ መናገር አያስፈልግም። ማንም ሰው ይሄ እነዚህን ሶስቱን ነገሮች ታሳቢ ካደረገ ቀጣይ ዕጣ ፈንታችን ምን ሊሆን እንደሚችል መናገር የሚችለው ጉዳይ ነው። በመበታተን ሂደት ውስጥ ነን። በዛ ሂደት ውስጥ ነን። ከቀጠልን ውጤቱ ያ ነው የሚሆነው ማለት ነው። ያ ነው የሚሆነው። በዛም ደግሞ አሁን የሚፈሰው ደም አይቆምም፣ ይባባሳል እንጂ። በዛ ደግሞ አሁን የሚፈናቀለው ሰው ቁጥሩ አይቀንስም፣ ይባባሳል እንጂ፣ ይባባሳል እና አጠቃላይ ያለንበት ሁኔታ ከፍተኛ አደጋ ውስጥ ነው። ይህንን ነው ልል የምችለው።
እንደዚህ አይነት ሁኔታ ውስጥ እንድንሆን የዳረገን ነገር ምንድን ነው? ማን ነው ተጠያቂ መሆን ያለበት?
ለእኔ አንደኛ ብቃት የሌለው አመራር ነው። ምንድን ነው ለሚለው ምላሽ ብቃት የሌለው አመራር ነው እንደዚህ አይነት ነገር ውስጥ እንድንወድቅ ያደረግን። ተጠያቂው ማን ነው ካልሽኝ ይህንን አመራር ሲሰጥ የነበረ፣ ራሱን የለውጥ ኃይል አድርጎ ሲንቀሳቀስ የነበረ አካል ነው እዚህ ነገር ውስጥ የገባን። ለውጡ ሲመጣ የምታስታውሺ ከሆነ ብሔርተኝነቱ እንዳለ ነው፣ ጽንፈኝነቱ እንዳለ ነው። ለውጡ ሲመጣ ያው በክልላዊ በሆነ አስተሳሰብ የነበረ የህዝብ አብዮት ነው አይደለም ለውጡ እንዲመጣ አንድ ምክንያት የነበረው እና እንደነበረ ነው። በዛ ሁኔታ ውስጥ ሆኖ የመጣ ለውጥ ነው። ለውጡ ሲመጣ በጣም በሚገርም ሁኔታ ሁሉም የፖለቲካ ኃይሎች ተስፋ አድርገው ነበር። የምታስታውሺ ከሆነ ብሔርተኛ የምትይው አንድነት ተኮር ነኝ የሚለውም አካል ሁሉም ተስፋ አድርገው የለውጥ ኃይሉን ተቀብለውት ነበር። በሁለት ምክንያት ነው የተቀበሉት። አንደኛው አዲስ ስለሆነ፣ በኢትዮጵያ የፖለቲካ መድረክ ውስጥ የማይታወቅ እና ከሌላ የፖለቲካ አስተሳሰብ ጋር ተያይዞ የማይታይ አካል ነው ለውጡን እየመራ የመጣው ማለት ነው። በዚህ ምክንያት ሁሉም የፖለቲካ ኃይሎች በሙሉ ለመቀበል ራሳቸውን ዝግጁ አድርገው ነበር፣ ተስፋ አድርገውበት ነበር። አንዱ። ሁለተኛ የመጣበት መንገድ በኃይል አይደለም፣ በኃይል አይደለም፣ በኃይል አይደለም። እንደውም አጠቃላይ ራሱ ኢህአዴግ ውስጥ እንግዲህ አንዳንድ ውስንነቶች ቢኖሩበትም ግን በስምምነት የመጣ ነው። በድምፅ ብልጫ ተመርጦ የመጣ የለውጥ ኃይል በፖለቲካ ውሳኔ ማለት ነው። በድምፅ ብልጫ አሸንፎ የመጣ ኃይል ነው እና አዲስ ከመሆኑ ጋርና የመጣበት መንገድ አዲስ ከመሆኑ ጋር በተያያዘ ብዙዎች ተስፋ አድርገውበት ነበር። ምንም እንኳን ብሔርተኝነቱና ጽንፈኝነቱ በጣም የተካረረበት ወቅት የነበረ ቢሆንም ማለት ነው። ይህን ሊፈታ ይችላል፣ ብቃት ያለው አመራር ሊሰጥ ይችላል የሚል ትልቅ ተስፋ ነበር። አዲስ የሆነ አመራር፣ አዲስ የሆነ አካሄድ ይከተላል የሚል ብዙ ተስፋ ነበረ። ብዙ ተስፋ ነበረ። ነገር ግን ያ ተስፋ ነው የጨለመው። ያ ተስፋ ነው የጨለመው። ቀጥታ ሽኩቻ ውስጥ ነው የገቡት። ከዛ በኋላ እርስ በርስ ሽኩቻ ውስጥ ገብተው ኢህአዴግ የሚባለው አካል ህወሓትና ብልጽግና ተብሎ ነው የተካፈለው። እንግዲህ ተመልከች፣ በኢትዮጵያ ፖለቲካ ውስጥ ሁለት ጎራዎች አሉ፣ ብሔር ተኮር እና አንድነት ተኮር የሚባለው ማለት። እዚህ የስልጣን ሽኩቻ ውስጥ ኢህአዴግ ሲገባና ህወሓትና ብልጽግና ብሎ ሲከፈል እነዚህ ሁለት ጎራዎች አንዳቸው ከአንዳቸው ጋር ነው ያበሩት። ድሮም እነዚህ ሁለት ጎራዎች ችግራቸውን በውይይት በድርድር ስላልፈቱ ከነዚህ ጀርባ ሆኖ ነው ጦርነቱን ሲያፋፍሙት የነበረው። ከሁለቱ አካል በስልጣን ሽኩቻ ከተለያዩ፣ እንተዋወቃለን ተናንቀናል ካሉ አካላት በስተጀርባ ሆኖ ሲፋለሙ የነበሩ ሁለቱ ጎራዎች ናቸው ማለት ነው። እና ይሄ ለሁለት መከፈሉ የስልጣን ሽኩቻ ውስጥ ገብቶ የነበረውን የፖለቲካ አስተሳሰብ ጭራሽ ትቶ ማለት ነው። ፍላጎቱም ዓላማውም ግቡ ስልጣንና ከስልጣን ጋር የተያያዘ ጥቅም ብቻ ሆነ። ወይ የራሱ አስተሳሰብ እንኳን ኖሮ ሁለቱ ወደ መሀል ሊያመጣ የሚችል የራሱ አስተሳሰብ ኖሮ አምባገነናዊ በሆነ መልኩ አልቀጠለ፣ አሊያም እነዚህን ሁለት ጎራዎች በጠረጴዛ ዙሪያ በውይይት በድርድር ችግራቸውን እንዲፈቱና መቻቻል የሚችሉበት ርቀት ድረስ መጥተው አዲስ ስርዓት ወልደው በዛ የስርዓት ተመርተው ወደ ዴሞክራሲያዊ ስርዓት እንዲሸጋገሩ አላደረገም። ወይንም ተቋማትን ገንብቶ ኃይሉን አላጠናከረም። ጭራሽ የባሰ ነገር ውስጥ እንድንገባ ነው የሆነው ማለት ነው።
መከፈሉ፣ ለዚያውም ደግሞ የራሱ አስተሳሰብና የፖለቲካ መርህ አለመያዙ ማለት ነው፣ መጓተቱ እንዲጨመር ሆነ በሁለቱ የፖለቲካ ጎራዎች በኩል ማለት ነው። እና አንዴ ከአንዱ ጋር አንዴ ከአንዱ ጋር እየሆነ የራሱን ከስልጣን ጋር የተያያዘ ጥቅም ለማርካት ነው ሲንቀሳቀስ የታየው ማለት ነው። በዚህ መርህ አልባነት ነገሰ። በዚህ ህግና ስርዓት ሲጣስ ነው ያየነው፣ ሲከተሉ አላየንም። ሴራን ማዕከል ያደረገ የፖለቲካ እንቅስቃሴ በኢትዮጵያ የፖለቲካ መድረክ ውስጥ በደንብ አድርጎ አበበ ማለት ነው እና ለእኔ ለዚህ የዳረገን ምንድን ነው ካልሽኝ ብቃት የሌለው አመራር፣ የኢትዮጵያን ነባራዊ ሁኔታ፣ በወቅቱ የነበረውን ነባራዊ ሁኔታ በተገቢ ሁኔታ ያልተገነዘበ አመራር የነበረ በመሆኑ ነው። ከዛ ያንን ባለመገንዘቡ ምክንያት በራሱ የስልጣንና ከጥቅም ጋር የተያያዘ ፍላጎት ጋር ብቻ በተያያዘ መሄድ የፈለገ ኃይል በመምጣቱ ምክንያት ነው ማለት ነው። በሌላ አማርኛ ምን ማለት መሰለሽ፣ ራሱን ለዚህ ያላጨ፣ ራሱን ለዚህ ያላበቃ፣ ለእንደዚህ አይነት ኃላፊነት ሀገርን ለመምራት ለዛ አይነት ኃላፊነት ራሱን ከቀድሞውኑ ያላጨ፣ ራሱን ቀድሞውኑ ያላበቃ፣ በአጋጣሚ እጁ ላይ ስልጣን የገባና ፍላጎቱም ስልጣን ብቻ የሆነ አካል ይህንን አመራር በመምራቱ ምክንያት ነው። ለውጡን በመምራቱ ምክንያት ነው። እንግዲህ ለዚህ የተዳረግነው በዚህ ምክንያት ነው። ውጥረቱ እንዲባባስ የሆነው፣ ከመባባስም አልፎ ወደ ወታደራዊ ግጭት ውስጥ የገባ ነው በዚህ ምክንያት ነው።
አሁን ያልከው ላይ ያለ ጥያቄ ምንድን ነው? ልክ የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የ international community ም ጭምር ድጋፉን በጣም ሲሰጥ ነበረ። ማለትም አዲስ ስለሆነ ወይም ምንድን ነው በኃይል ያልመጣም ብቻም ሳይሆን ልክ ስልጣኑን ከያዘ በኋላ በተከታታይ ሲያደርጋቸው የነበሩ ወይም ሲወስዳቸው የነበሩ እርምጃዎች ነበሩ። በሺዎች የሚቆጠሩ እስረኞች ከተፈቱ፣ በተለያዩ ሀገር ሆነው ትጥቁን ላይ ይዘው የነበሩ የተቃዋሚ ፓርቲ አመራሮች ወደ ሀገር ተመልሰው እንዲገቡ ጥሪ ተደርጎላቸው ነበረ። እና እንዴት ነው የነበረውን ከዛ በፊት ኖሮት የነበረውን አይነት አየርም እየተለወጠ ነበር። International community ውም ድጋፍ ሲሰጥ ነበር እና እሱም አይደለም ወይ? እና እንደዛ እየሄደ ያስ የያዘው መስመር ልክ አልነበረም ወይ? ከዛ መስመር ደግሞ እንዲያፈነግጥ ያደረገው ወይስ እንዴት ነው ያፈነገጠው አካል ወይም እንደ ወደ ሌላ ነገር እንዲሄድ force ያደረገው ነገር ምን ነበረ?
መልካም፣ ጥሩ ጥያቄ ነው ኩልሱ። Of course ሪፎርሞች ነበሩ። እነዚህ ነገሮች ቅቡል እንዲሆን አድርገውታል። ተስፋ እንዲጣልበት አድርጓል። ልክ ነሽ። አንድ ምክንያት ጨመርን ማለት ነው። አዲስ ነው፣ በአዲስ መንገድ ነው የመጣውና አዳዲስ እርምጃዎች ነው ሲወስድ አይተናል። በዚህ ምክንያት በጣም ተስፋ ተደረገበት ከሀገር ውስጥም ከሀገር ውጭም ያሉ አካላቶች ማለት ነው። ነገር ግን በትክክል እነዚህ የወሰዳቸው የፖለቲካ እርምጃዎች መርህ ላይ ተመስርቶ አቋሙ ሆነው ከአስተሳሰቡ የሚመነጩ ሆነው ግን አልነበረም። ቢሆን ኖሮ ይቀጥሉ ነበር። እስረኞች ተፈቱ፣ ግን እኮ ወዲያው ደግሞ ሌሎች እስረኞች ታሰሩ አይደል? ሌሎች የፖለቲካ እስረኞች ታሰሩ። በቅርብ ጊዜ ያው መፈታታቸውን ሰምተናል። እስረኞች ተፈቱ፣ ከዛ እንደገና ይፈቱ ሲሉ የነበሩ አካላት መልሰው ታሰሩ። ህወሓት አስራቸው የነበሩ አካላት መልሰው በብልጽግና ታሰሩ። እሺ፣ አስተሳሰብን መሰረት ያደረገ አልነበረም። ያ ከአቋም የመነጨ አልነበረም። መርህን መሰረት ያደረገ አልነበረም። በሚገርም ሁኔታ ያኔ እነዚህ አካላት ሲታሰሩ ህግን እናስከብራለን የተባሉ በምህረት በይቅርታ፣ ጠቅላይ ሚኒስቴሩ ነው ይሄንን ያሉት መድረክ ላይ ወጥተው ማለት ነው። በምህረት በይቅርታ የሚባል ነገር የለም፣ የህግ የበላይነት ይረጋገጣል ነው ሲባል የነበረው። ግን ያንን አየን፣ በምህረት ተፈቱ። አይሽ ከአቋም የመነጨ አልነበረም። ከአስተሳሰብ የመነጨ አልነበረም። ከመርህ የመነጨ አልነበረም። በወቅቱ ቅቡል ሊያደርግ ስለሚችል የተወሰደ እርምጃ። ልክ ግን ቅቡልነቱ ተገኝቷል ተብሎ ሲታሰብና እነዚህ አካላት ለስልጣን ስጋት መሆናቸው ሲረጋገጥ ምን ሆኑ? ታሰሩ፣ ታሰሩ። አሁንም በነገራችን ላይ አሁንም ቢሆን ማለት ነው ከስልጣን ጋር በተያያዘ ነው የተፈቱት። የእነሱን ጉዳይ ርዕስ አድርገን ብናወረው የተሻለ ነው የሚሆነው እንጂ መንግስት አሁንም ቢሆን ለራሱ ስልጣን ሲል የፈታቸው አንድ ሊውጠው የደረሰ አላሰራ ያለውን ጎራ እሱም balance ለማድረግ ሲባል ነው እነዚህ አካላት እንዲወጡ እየተደረገ ያለው። አሁንም ቢሆን ምንድን ነው መሰለሽ የሆነው፣ ጦርነቱ ልክ ሲጀመር የአንድነት ተኮር ጎራውን ይዞ ነው ከህወሓት ጋር መዋጋት የፈለገው። ከህወሓት ጋር ያደረገው ውጊያ በኃይል አሸናፊነቱ እንደማይረጋገጥ መንግስት ሲያቅ ሲያቅና ተገዶ ወደ ድርድር እንደሚገባ ሲያረጋግጥ፣ ይሄኛው አካል እንደማያደራድረው፣ ከበስተጀርባ ያለው የአንድነት ተኮሩ እንደማያደራድረው ሲያቅ፣ ይሄንን አካል በተወሰነ ደረጃ ሊያለዝብ የሚችል ፍቺ ነው የተፈጸመው። የነ ጀዋር፣ የነ በቀለ ገርባ እነዚህን አካላት balance ለማድረግ ሲባል ነው። አሁንም ቢሆን ይሄ አካል ይሄን ትላንት ለጦርነት ሲጠቀምበት የነበረውን የአንድነቱን ጎራ እየገፋ ይህንን በተወሰነ ደረጃ ከፍ እያደረገ ነው ያለው፣ የብሔር ተኮሩ ለራሱ ስልጣን ሲል ማለት ነው። አየሽ፣ አንዴ ከአንዱ ጋር አንዴ ከአንዱ ጋር እየወገነ የራሱን ስልጣን ብቻ ነው ማስጠበቅ እየፈለገ ያለው። ይህንን እንግዲህ የፖለቲካ ልሂቃኖቹ የተረዱት ይመስለኛል። በዚህ ሂደት ብዙ ርቀት የሚጓዝ አይመስለኝም መንግስት ማለት ነው። እና ሪፎርሞቹ ከልብ የነበሩ ሪፎርሞች አልነበሩ። ሪፎርሞቹ ከልብ የነበሩ አልነበረም። በዛ ምክንያት ነው እስረኞች ተፈቱ። ከዛ በኋላ እስረኞች እንደገና ታሰሩ። ታስረው የነበሩ እንደገና ትላንትና ይፈቱ ሲሉ የነበሩ አብረው ታሰሩ ማለት ነው። ትላንት አሸባሪ ተብለው የነበሩ ሰዎች ሽብርተኝነታቸው ተነሳላቸው። አሁን አዲስ ሽብርተኞች ተፈጠሩ። አይሽ፣ ትላንት በነበረው መንገድ ነው አሁን እየተቀጠለ ያለው እና ከልብ አልነበረም። ለስልጣን ሲባልም የተወሰዱ ብዙ የፖለቲካ እርምጃዎች ነበሩ። ይሄ ነው አንድ ችግሩን እያወሳሰቡ ያለው። ወይ መርሁ ቢሆን፣ ከአስተሳሰቡ የሚመነጭ እኮ ቢሆን፣ ተቋማት ግንባታ ላይ ጥሩ መስራት ከቻለ ይህንን አስተሳሰብ መሰረት ያደረገ እንቅስቃሴ ውስጥ መግባት እኮ አምባገነን ሆኖ እኮ ሊቀጥል እኮ ይችላል እኮ። አሁን እኮ መንግስት አምባገነን ሆኖ እንኳን መቀጠል እንዳይችል አጠቃላይ ያለው ስብስብ አስተሳሰብን መሰረት ያደረገ አይደለም፣ ጥቅምን እንጂ፣ ጥቅምን እንጂ። አንድ በጥቅም የተሰባሰበ ቡድን ጥቅሙ አደጋ ውስጥ የገባ ሲመስለው ነው የሚበታተነው።
ምን አይነት ጥቅም ነው ያስተሳሰራቸው?
ስልጣን እና ከስልጣን ጋር በተያያዘ የሚገኝ ጥቅም፣ የኢኮኖሚ ጥቅም፣ ያ ማለት ነው። ወሳኝ አካሎች ናቸው በአገሪቱ የኢኮኖሚ እንቅስቃሴ ላይ ወሳኝ አካላቶች። ሙስና እኮ በዝቷል። እጥፍ እኮ ነው የጨመረው። አሁን እኮ ቅርብ ጊዜ የነበረው የአዲስ አበባ ምክር ቤት አንድ እንትን እኮ አውጥቷል አይደል? እንደ ሎጎ ነገር ሌቦችን ምናምን ነገር እያለ። ሌብነት እኮ በጣም በዝቷል። እሺ፣ በጥቅም የተሰባሰበ አካል አይረካም። እንደዚህ ነው የሚያደርገው። መዝረፍ ላይ ነው የሚያተኩረው። በተለይ ደግሞ አደጋ እንደመጣ ሲገጥመው ደግሞ እሱ ዝርፊያ ላይ ነው በጣም ሊያተኩር የሚችለው። ትንሽ ይሄንን ጥቅሙን ሊያሳጣ የሚችል ነገር መጣ ደግሞ ከተባለ ምንድን ነው ሊፈጠር የሚችል? መበታተን ነው የሚሆነው። ምክንያቱም ያሰባሰበው አስተሳሰብ አይደለም። አምባገነን ለመሆን በነገራችን ላይ እኮ እሱ ያስተሳሰረሽ አስተሳሰብ ያስፈልጋል። ማለት የምታስፈጽሚ ብቻ ሳይሆን ችግር እንኳን ሲመጣ ልትሞችለት የምትዘጋጅለት አስተሳሰብ ማለት ነው። ህወሓት ላለፉት 27 ዓመታት አምባገነን ሆኖ መቀጠል የቻለው እንዲህ አይነት አስተሳሰብ ስለነበረው፣ ምንም የማይጠቅም ቢሆንም ለኢትዮጵያ፣ ነገር ግን በብሔርተኝነት ላይ የነበራቸው አስተሳሰብ፣ በያዙት በህገ መንግስቱ ላይ የነበራቸው አስተሳሰብ ጠንካራ ነው። ይኸው በረሃ ገብተውለታል፣ በረሃ ገብተውለታል። አስተሳሰብ የግድ ያስፈልጋል። በጥቅም ግን የተሳሰረ አካል ግን ትንሽ እንዴ የምናውቀው እኮ ነው። ህወሓት ደብረ ሲና አካባቢ እኮ ደረሰ እኮ ሲባል ራሳቸውን ሲያዘጋጁ የነበሩ ማለት ተገልብጠው ጥቅማቸውን በሚመጣው አዲስ ስርዓት ደግሞ እናስቀጥላለን ብሎ እኮ አስበውና ተዘጋጅተው የነበሩ አካላት እኮ ነበሩ። ጠቅላይ ሚኒስቴሩ እኮ ይሄንን እኮ ተናግሯል። ከራሳቸው ውስጥ ግድ የለም ሂድ ሲሉ የነበሩ አካላት እኮ ነበሩ። ሲሉ እኮ የነበሩ አካላት ነበሩ። እና ቅድም ያልሻቸው ሪፎርሞች ከአስተሳሰብ የሚመነጩ አይደለም። ስልጣንን ለማስጠበቅ የሚረዳ አይነት ከሆነ የሚደረጉ ናቸው። ስልጣንን በወቅቱ ቅቡል ለመሆን ስለሚጠቅሙ ያ ሁሉ እርምጃ ተወሰደ። ብዙ ሰዎች ተስፋ አደረጉ። አሁን ደግሞ ያንን የነበረውን የህወሓትን መንገድ ለስልጣን መድገም አስፈላጊ ሆኖ ስለተገኘ እንደገና እስሩ ቀጠለ፣ አሸባሪ ብሎ መፈረጁ ቀጠለ ማለት ነው። እና ከአስተሳሰብ የሚመነጭ አልነበረም። ለስልጣን ሲባል የሚወሰዱ የፖለቲካ እርምጃዎች ናቸው። እነዚህ ደግሞ ማንንም አይጠቅሙም። ስልጣን ላይ ያለውን አካል ለጊዜው ይጠቅማል። የኢትዮጵያን የፖለቲካ ችግር ግን ይበልጥ እያወሳሰበው ነው የሚመጣው።
እሺ፣ አሁን ደግሞ ከሰፋ ካለው የሀገራችን አጀንዳ ወደ አዲስ አበባ ላይ እንዞራለን። ሐሙስ ዕለት የአዲስ አበባ ምክር ቤት ሶስተኛ ዙር መደበኛ ስብሰባውን አካሂዶ ነበረ እና ያው ስብሰባውን ያካሄደው የጉባኤው ትኩረት የነበረው የ6 ወር እቅድ አፈጻጸም ላይ ሪፖርቱ መርምሮ ማጽደቅ ላይ ነበረ። ያው እንደዛ አይነት ነገር ላይ ደግሞ የምክር ቤት አባላቶች ጥያቄ ለስራ አስፈጻሚ አካላቱ ጥያቄ ያቀርባሉ። አስፈጻሚ አካሉም መልስ ይሰጣል፣ ማብራሪያ ይሰጣል።
ያው ምንድን ነው የተፈጠረው? የአዲስ አበባ ከተማ ትምህርት ቢሮ ለተማሪዎች የምገባ ፕሮግራም አለው። ለምገባ ፕሮግራሙ ወደ 1.9 ቢሊዮን ብር አውጥቶ ነበር እና በዛ ላይ ጥያቄ ተነስቶ ነበረ። ይህ የወጣው ገንዘብ ለአዲስ አበባ ከተማ ተማሪዎች ብቻ የሚኖሩ ተማሪዎች ብቻ ነው ወይስ በአዲስ አበባ ዙሪያ ያሉ የኦሮሚያ ልዩ ዞን ውስጥ የሚማሩ ተማሪዎችና ትምህርት ቤቶችንም ይመለከታል የሚል ጥያቄ ተሰንዝሮ ነበር እና ለዛ መልስ የተሰጠው እንዴት ነበረ? ቃል በቃል አዲስ አበባ ዙሪያ ኦሮሚያ ልዩ ዞን ስር የሚገኙ አካባቢዎች የአዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው የሚል መልስ ነበር የሰጡት። እና መቼም እንዴት አገኘኸው ይሄንን ንግግር?
ትንሽ እንትን ይላል አይደል? ተደጋገመ። አዲስ አበባን በሚመለከት የሚባሉ ነገርየው ቀጥታ ስድብ ነው፣ ስድብ ነው። አዲስ አበባ ከርሷን ሞልታ ፈርሶ ማለት ለጥያቄው መልስ ይመስላል? በጭራሽ አይመስልም። ጥያቄውን እንዴት እንደተረዱት ሁሉ ግራ ነው የሚያጋባው። ግን እኔ የተረዳሁትን ነገር ልንገርሽ። አንደኛው መሪው የማን መሪ ነው? የአዲስ አበባ አይደለም። ውግንናው ለማን ነው መሆን ያለበት? መቆርቆር ያለበት ለማን ነው? የተጠየቀው ጥያቄ እነዚህ በአዲስ አበባ ዙሪያ ያሉ ልዩ ዞኖችን ይመለከታሉ የሚል ነው ጥያቄ። ይህ አዲስ አበባ መሪ ራሱን የአዲስ አበባ መሪ ያደረገ አካል እንደዚህ ሊመልስ አይችልም። አዲስ አበባ ከርሷን ሞልታ እንዴ እንዴት ሊመራ ይችላል? አዲስ አበባን እንዲህ አይነት ሰው እንዴት ሊመራ ይችላል? አንዱ መጠየቅ ያለብን የማን መሪ ነው? የአዲስ አበባ ትምህርት ቢሮ ኃላፊ የማን መሪ ነው? ማንን ነው እየመራ ያለው? ውግንናው ለማን ነው መሆን ያለበት? ተቆርቋሪነቱ ለማን ነው መሆን ያለበት? ይሄ አንድ በጣም መጠየቅ ያለበት ነው። ምክር ቤት ላይ ነው የተባለው ይሄ ነገር። ምክር ቤቱ በሚገርም ሁኔታ ለዚህ ምንም አይነት ምላሽ አልሰጠም። ስርዓት አልያስያዘም። ምክር ቤቱ የማን ነው? ምናልባት አጨብጭቦ ነው ሊሆን ይችላል፣ አናውቅም። የማን ነው ይሄ ምክር ቤት? ውክልናው ለማን ነው? ውግንናው ለማን ነው? እዛ ምክር ቤት ውስጥ አዲስ አበባ በዚህ ደረጃ ስትገለጽ እንዴት ነው ዝም የሚለው? ዋየሽ የመሩን ያሉ አካላት፣ ወክሎናል ያልነው አካል እውነት ራሱን የአዲስ አበባ መሪና ወካይ አድርጎ የሚያይ አይደለም ማለት ነው። እንደዛ የሚያይ አይደለም ማለት ነው። እንደውም ለአዲስ አበባ ሌላ አሉታዊ የሆነ አመለካከት ያለውን ያዳበረ አካል ነው እንግዲህ አዲስ አበባን ተሹሞ እየመራ ያለው። አዲስ አበባን እወክላለሁ ብሎ አዲስ አበባ ውስጥ የተቀመጠው አካል እንዲህ አይነት አካል ነው ማለት ነው። እና ራሱን እንደ አዲስ አበባ የአዲስ አበባ ወገንተኝነት ያለው፣ ለአዲስ አበባ የሚቆረቆር መሪ አይደለም እየመራት ያለው፣ እየወከላት ያለው እንደዚህ አይነት አካል አይደለም። ስለዚህ አዲስ አበባ እንደ ሀገር አደጋ ውስጥ ነች፣ እንደ ከተማ ማለት ነው። እንደ ከተማ አደጋ ውስጥ ነች። ለአዲስ አበባ የማይወግን፣ ለአዲስ አበባ የማይቆረቆር፣ በትክክል ውክልናውን የማያሳይ መሪና ምክር ቤት ለአዲስ አበባ ምን ይዞ ሊመጣ ይችላል? ምን ይዞ ሊመጣ ይችላል? በዚህ ደረጃ አዲስ አበባን የሚገልጽ፣ አዲስ አበባ ከርሷንና ፈርሷን ሞልታ የምትደፋባቸው ነው አይደል ያለው?
የምትጥልባቸው።
የምትጥልባቸው አካባቢዎች ናቸው። እውነት ለመናገር ለነዛም አካባቢ ያለን ክብር አያሳይም። ይሄ አያሳይም። ለዛም አካባቢ ያለውን ክብር፣ ለዛም አካባቢ ያለውን ውግንና የሚያሳይ አይደለም። ይሄ በፍጹም ከስርዓት ያፈነገጠ፣ ከአንድ መሪ የማይጠበቅ ነው። መሪ እኮ አርአያ መሆንም ጭምር እኮ አለበት። አንደበቱ እኮ የታረመ መሆን እኮ አለበት። ሲተች እንደዛ እኮ መሆን እኮ አለበት። ምንም ቢሆን የተመረጡ ቃላቶችን መጠቀም ያስፈልጋል። ህዝብን ነው እየመራ ያለው እና እንደኔ አዲስ አበባ አደጋ ውስጥ መሆኗን የታየኝ እንደ ከተማ አደጋ ውስጥ ነች። እንደ ከተማ በጣም አደጋ ውስጥ ያለች ከተማ መሆኗን የሚያሳይ ንግግር ነው ይሄ ማለት ነው። እና ያየሁትኝ አንድ በዛ መልኩ ነው።
እሺ፣ ያው አንተም ቅድም ጠቀስ አድርገኸዋል። እንደዚህ አይነት በአዲስ አበባ ነዋሪዎች ላይ፣ በአዲስ አበባ ከተማ ላይ እንደዚህ አይነት ንግግር ሲሰነዘር የመጀመሪያው አይደለም። ከዚህ በፊት የፓርላማ አባል የሆኑት በፊት ተቀርጸው በማህበራዊ ሚዲያ ሲሰራጭ የነበረ አንድ ቪዲዮ ነበር። የአዲስ አበባ ነዋሪዎች አባታቸውን የማያውቁ ናቸው። ከዛ ጋር ያው ቃል በቃል እንደዚህ ባይሆንም እንደዛ የሚመስል ንግግር ተናግረው ነበር። እና እንደዚህ አንድን አካባቢ ይወክላል ወይም ህዝብን ይወክላል ከሚባሉ ሰዎች እንደዚህ አይነት በተደጋጋሚ ንግግር ሲሰነዘር ምክንያቱ ምንድን ነው? እንደዚህ አሁን በአዲስ አበባ ላይ እንደዚህ አይነት ንግግርም ሆነ በሌላ መልኩ እየተቃጣባት ያለው ወይም የተሰነዘረባት ያለው ነገር ምክንያቱ ምንድን ነው? መደጋገሙ ስለምንድን ነው?
መልካም። እንደው በቋንቋቸው ከአንድ አካባቢ ጋር ይመሳሰሉ እንጂ በትክክልም እነዚህ ሰዎች ያንን አካባቢ የሚወክሉም አይደሉም። አሁን እውነት ለመናገር ያው በቋንቋቸው ኦሮምኛ ስለሚናገሩ ኦሮሞን ከዛ ጋር ሰው አያይዞ ኦሮሞ እንደዚህ ስርዓት አልባ አይደለም። እውነት ለመናገር ህዝቡ እጅግ በጣም ጨዋ፣ በብዙ አጋጣሚዎች የኦሮሞን ህዝብ እናውቀዋለን። በብዙ አጋጣሚዎች ማለት ነው። እንደነዚህ እንደምናየው አይደለም ህዝቡ በፍጹም። ለዛም ነው ይሄንን ህዝብ አይወክሉም የምንለው። ለዛም ነው ቅድም ላይ ለዛም አካባቢ ያለን ውግንና አያሳይም እያልኩኝ ያለሁት ማለት ያልኩኝ ያለሁት። ለዛ ህዝብ ቢያስቡ ኖሮ የህዝብ ከሌሎች ህዝቦች ጋር ተጋብቶ ተዋልዶ ተጋምዶ የሚኖር ነው እና ያ ተጠብቆ እንዲቀጥል ነው የሚያደርጉት። በትክክለኛውና ጤናማ ውክልና ያ ነው። ህዝቡን እንወክላለን። ጤናማ ውግንና ለዛም ህዝብ ቢሆን ያ ነው። ትስስሩን ለማስቀጠል ጤናማ ለማድረግ ይሞከራል እንጂ በዚህ ደረጃ አያሳይም። ግን እንደዚህ አይነት ሰዎች ይኸውልሽ አንድ ራሳቸውን በጣም ግልጽ የሚያደርጉት ነገር አለ። አንደኛው ነገር ስነ ልቦናቸው ምን አይነት ስነ ልቦና እንደሆነ እያሳዩ ነው። ስነ ልቦናቸው ምን አይነት ስነ ልቦና ነው የሚለውን ማለት ነው። እንግዲህ መነሻችን የውይይታችን የትምህርት ሚኒስትር ነው የትምህርት ቢሮ ኃላፊ ስለሆነ ጥያቄውን እንዴት እንደተረዱት አየሽ። ጥያቄው 1.9 ቢሊዮን ብር ወጥቷል አጠቃላይ ተማሪዎችን ለመመገብ እና ያ በአዲስ አበባ ዙሪያ ያሉ ልዩ ዞኖችን ይመለከታሉ የሚል ነው። ግን ጥያቄውን እንዴት ነው የተረዱት? ለምን ለእነዚህ ልዩ ዞኖች ለምን ተሰጠ የተባሉ እኮ ነው ያስመሰሉት አይደለም? ለምን ተሰጠልን? እንደዛ ነው የተረዱት። ይሄ ከምን ይመነጫል መሰለሽ? እነዚህ ሰዎች የአዲስ አበባ ነዋሪ ወይም እንዲህ አይነት ጥያቄዎችን የሚያነሱ አካላት ይንቁናል፣ አይወዱንም፣ ይጠሉናል የሚል እንደዚህ የወረደ ስነ ልቦና አላቸው፣ መሰረት የሌለው ማለት ነው እንጂ አሁን ይሄ ጥያቄ እንደዛ አድርጎ ለማሰብ ምንም መሰረት የለውም። ይመለከታል ወይስ አይመለከትም ነው፣ በቃ አለቀ። ከተመለከተ ይመለከታል ብሎ ያንን ምክንያቱን ማስረዳት ደግሞ ይመለከታል፣ እናውቃለን እኮ ይመለከታል፣ የሚታወቅ ጉዳይ እኮ ነው። በዚህ ደረጃ መናገር አያስፈልግም። አዲስ አበባ ከርሷን እየሞላ ፈርሷን የምትደፋባቸው ቦታዎች እንደዚህ ብሎ መግለጽ የሚያስፈልግ አይመስለኝም። ይሄ አይሽ የወረደ ስነ ልቦና ያላቸው መሆኑን የሚያሳይ ነው በአንድ በኩል ማለት ነው። ሁለተኛ የእነዚህ ሰዎች የፖለቲካ ስልታቸው ምን እንደሆነ የሚያሳይ ነው። ምን እያደረጉ ነው? አይ ለዛ አካል እየወገኑ፣ ለዛ አካል ተቆርቋሪ እንደሆኑ፣ ያንን ህዝብ እየነካችሁት ነው አትነኩትም ብለው ነው እየቀረቡ ያሉት። ተቆርቋሪ መምሰል ማለት ነው። ለማሸማቀቅ ነው እየሞከሩ ያሉት። ለመሰለሽ ጥያቄው እንዳይገፋ ነው። እንደዚህ አይነት 1.9 ቢሊየን ብር ሲወጣ እውነት ይሄ ሁሉ ገንዘብ ለተማሪዎች ሙሉ ላይሆን ይችላል። በዚህ ሂደት ውስጥ ጥያቄው በደንብ ቢገፋ ሊገኙበት ይችላሉ። ማሸማቀቅ ነው እየፈለጉ ያሉት። ከአንድ ህዝብ ጋር ራሳቸውን associate አድርገው እንዲህ ማትጠይቁን እያሉ ነው ያሉት፣ እያሸማቀቁ ይህንማ የፈለግነውን እንድናደርግ ተው እያሉ ነው ያሉት። በትክክል ለተማሪዎቹ ደርሷል አልደረሰም በደንብ መጣራት አለበት ማለት ነው። አይሽ የፖለቲካ ስልታቸው ሁሌም የራሳቸው ጥቅም እንዳይነካ፣ የራሳቸው ወንጀል እንዳይደረስበት ሲሉ የሚያደርጉት ሁል ጊዜም ከህዝብ ጀርባ ራሳቸውን ማድረግ ነው። ለዚህ ህዝብ ስናደርግ እናንተ አይናችሁ ይቀላል፣ ለምን ትጠይቃላችሁ አይነት ነው እንትኑ ማሸማቀቅ አለው። ለምን ጠየቅ እንዲህ አይነት ጥያቄ ነው፣ ምን አገባ እያሉ ነው ያሉት። ይህንን የሚል አካል መጠርጠር ያስፈልጋል። የሆነ ነገር ሊሸፍን እየፈለገ ነው፣ ሊሸፍን እየፈለገ ነው እንጂ ማንም ጤናማ የሆነ ሰው የኦሮሞ ህዝብ በመጠቀሙ አይኑ የሚቀላ አይመስለኝም። የሚቀላም ሊኖር ይችላል፣ ግን እሱ ጤናማ ሰው ግን አይደለም። ጥያቄውም ያንን የሚያሳይ አይመስለኝም፣ እንግዲህ እንደደረሰን መረጃ ከሆነ ማለት ነው። እና ስልታቸውን ያሳያል፣ የፖለቲካ ስልታቸውን። ቅድም ነግሬሻለሁ፣ እነዚህ ሰዎች በጥቅም ነው ተሰባስበው ያሉት፣ በጥቅም ነው ተሰባስበው ያሉት። ሌላኛው የአስተሳሰብ መሰረታቸው ጥላቻ መሆኑን ያሳያል። ጥላቻ መሆኑን ለአዲስ አበባ ጥላቻ አላቸው። ኑሩት እንኳን ብለሽ ሰተሻቸው ማለት ነው። እስከ 10 ሰዓት ተሰልፎ ህዝቡ መርጧቸው እኮ ኑሩት ብሎ አዲስ አበባን ሁሉ ሰጥቷቸው፣ ግን አሁንም እንደ ከርሳም እንደ ፈርስ ነው የሚሄዱት። የአዲስ አበባ ከእርሷን ሞልታ የምትደፋባቸው ብቻ ነች እንዴ? ለዛ አካባቢ ሰው አዲስ አበባ የስራ እድልም እኮ የምትፈጥር ነች።
ሸማች እኮ ነው አዲስ አበባ ውስጥ እኮ ያለው። አዲስ አበባ እንደዛ ብቻ ነች እንዴ? ብዙ ነገር እኮ ነው። የእነዚህ ሁለት አካላቶች እኮ የአዲስ አበባ ጉዳይ እኮ እነዚህን ሁለት አካል በደንብ እኮ ያስተሳሰረ እኮ ነው። አንዱ ያለ አንዱ ህልውና እኮ አይኖርም። እውነት ነው። አዲስ አበባ ያለ እነሱ ህልውና አትኖርም። እነሱም ያለ አዲስ አበባ ህልውና አይኖሩም። ህይወታቸው የተመሰረተው አዲስ አበባ ላይ ነው። ተመጋጋቢ ነው። ተመጋጋቢ ነው። ግን አየሽ የሚታያቸው ጥላቻ ስለሆነ ይሄ ህዝብን ስለሚጠሉት የሚጠሉትን ህዝብ በሚገልጹበት ቋንቋ ነው የገለጹት እና የፖለቲካ የአስተሳሰብ መሰረታቸው ጥላቻ መሆኑን የሚያሳይ ነው። በአጠቃላይ ማንነታቸውን የሚያሳይ ነው። ማንነታቸውን እንግዲህ ብዙ ነገር አዲስ አበባ ለዚህ አሁን እነሱ እንቆረቆርለታለን ለሚሉትም ህዝብ ብዙ ነገር ሆና ለሱ ግን ወዲያው ግን የታያቸው የከርስና የፈርስ ጉዳይ ነው። ሰው አንዳንድ ጊዜ ሌሎችን የሚያየው በራሱ መንገድ ነው፣ ራሱን በሚያይበት መንገድ ነው። ይሄ ለማንኛውም ሰው ብታዩ እንደዛ ነው። አንቺ እኔን የምታይን ራስሽን በምታይበት መንገድ ነው። እኔ አንቺን የማይሽ እንደዛ ነው። ራሱን የሚያከብር ሰው ሌሎችን ያከብራል። ራሱን የማያከብር፣ ራሱን የሚንቅ ሰው ንቀቱን አለማክበሩን ነው ሲያንጸባርቅ የምታየው። ራሱን በዚህ ደረጃ የሚመለከት ሰው ነው አዲስ አበባን በዚህ ደረጃ እየተመለከተ ያለው። ከንግግሩ የምታየው ለራሱ የሚሰጠውን ዋጋ ነው። ጥቅም ነው ያሰባሰባቸው። የከርስ ጉዳይ ነው ያሰባሰባቸው። የሆድ ጉዳይ ነው ያሰባሰባቸው። ራሳቸውን በዛ መልኩ ስለሚያዩ ነው አዲስ አበባም ከዚህ ውጭ አይደለችም ብለው፣ ነዋሪው ከዚህ ውጭ አይደለም ብለው እንዲያስቡ ያደረጋቸው። ጥያቄሽ መደጋገሙ ምን ያሳያል? እንግዲህ መደጋገሙን ካየሽው በቀጣይ ምን ሊሆን ይችላል የሚለውን አንደኛ ስድብ ነው እንግዲህ ብለናል። የስድቡ መሰረት ቅድም ያልነው ነው። ይሄ ህዝብ ይንቀናል ምናምን ምናምን የሚለው ለዚህ ህዝብ ያላቸው አሉታዊ አመለካከት ነው። ይሄ ህዝብ ምንም እንኳን ቢመርጣቸውም ቢገዛላቸውም ምንም ሲያደርጉ ዝም ቢላቸውም ግን አሁንም ድረስ እየሰደቡት ነው ያሉት እንግዲህ በአደባባይ እየወጡ ማለት ነው። ስለዚህ ምን ሊሆን ይችላል እንግዲህ ዝም ብሎ እየሰደበሽ ያለ አካል በቀጣይ ምን ሊያደርግሽ ይችላል? ግልጽ እኮ ነው። ግልጽ እኮ ነው። ይጠላሻል ይሄ አካል ምንም ሳታደርጊው እየሰደበሽ ያለን አካል። የአዲስ አበባ ህዝብ እውነት ምን አድርጎ ነው? ምንም እኮ አላደረገም እኮ፣ ምንም እኮ አላደረገም። እንደውም ባለማድረጉ እኮ ይወቀሳል። የአዲስ አበባ
አለማድረጉ አይሆንም እንደዚህ እያስባለው
እኮ ይወቀሳል እኮ የምልሽ እሱን እኮ ነው። ተንቃል የተናከው በዚህ ምክንያት ነው። ራስን አስከብር። አንድ ጊዜ አደባባይ ላይ ወጥተህ እሷን ብቻ ይዘህ በቃ 97 ላይ ያልክ መፎከር አይደለም። ቤት እየተነጠክ ዝም እንዴት ትላለህ የሚባል ህዝብ እኮ ነው። ቤት አዲስ አበባ ላይ ምን ማለት እንደሆነ አስብ። ቤት አዲስ አበባ ላይ የሚያጋድል ጉዳይ ነው። አዲስ አበባ በራሱ ገንዘብ የሰራው ቤት በእነዚህ ሰዎች ምክንያት ለሌላ አካል ሲተላለፍ ዝም ያለ ህዝብ ነው። እና እንግዲህ ይሄንን ህዝብ ነው አሁንም የሚሰድቡት ምንም ሳያደርግ፣ ምንም እኮ አላደረገም እኮ። ስለዚህ ምን አላቸው ማለት ነው? በቃ ይጠሉታል። የሆነ ያቂሙበት ነገር አለ ማለት ነው። ምን ሊያደርጉት እንደሚችሉ ቀጣይ ግልጽ ነው እኮ የምልሽ ለዛ እኮ ነው። ምንም ሳያደርግ እንደ ፈሪ እንዲታይ የሆነ ባለበት ስንት ነገር እየደረሰበት ዝም ያለ ህዝብ ዝም ብሎ ብድግ ብሎ የሚሰድቡት ከሆነ ነገ ከነገ ወዲያ ይመቱታል። ነገ ከነገ ወዲያ ሂድ ይሉታል። ምንድነው እነሱ ከሌላ አካባቢ መጥቶ ይንቀናል ማለት ከዚህ እኮ ነው የሚመነጨው። ከሌላ አካባቢ መጥቶ እዚህ እኛ ጋር እየኖረ ለእኛ ግን ክብር አያሳይም ይንቀናል ከሚል እኔ እንጃ መሰረት የሌለው ነው ለእኔ ማለት ነው። የአዲስ አበባ ሰው እንደዛ አይደለም፣ እንደዛ አይደለም። የአዲስ አበባ ተወልጄ ነው ያደግኩት። አይደለንም፣ እንደዛ አይደለንም። የትኛውም ቦታ ላይ ከኦሮሞ ህዝብ ጋር አብረን ነው የኖርነው፣ አብረን ነው የኖርነው። እነሱ እንደሚያስቡ ተከባብሮ ነው የኖረው። እስር ቤት እኔ ከበቀለ ገርባ ጋር ከአመት ከ6 ወር በላይ አንድ ትሪ ላይ ተከባብረን የእግዚአብሔርን ቃል እየተማማርን ነው የኖርነው። ተከባብረን ማለት ነው። እንግዲህ የአዲስ አበባ ሰው በአብዛኛው እኔን ነው እኮ የሚመስለው። እኔ እኮ የአዲስ አበባን ማህበረሰብ ነው የምመስለው። እነሱ እንደሚያስቡት አይደለም። ለህዝብ ንቀት የለው፣ አይንቅም። ተቻችሎ መኖር የሚችል ህዝብ ነው። ተቻችሎ መኖር የሚያውቅ ህዝብ ነው። መሰረት የለውም የምልሽ ለዛ ነው። የሚያስቡት ነገር መሰረት ያለው አይደለም። ብቻ ግን ከሌላ ነገር ጋር አያይዞ ስለሚያዩት ነው። ይሄ እንዲሁ እነዚህ ልሂቃኖቹ ነው የምልሽ ለራሳቸው የሚሰጡት ዋጋ ነው።
እንጂ የአዲስ አበባ ሰው እንደዛ ሆኖ አይደለም። እንዴ አንተ አማራን ኦሮሞን ብሎ የማይጠያየቅ ህዝብ እኮ ነው የአዲስ አበባ ህዝብ። ብሔርተኛ ባለመሆኑ እኮ እየተጎዳ ያለ ህዝብ እኮ ነው አሁን ላይ ብሔርተኛ ባለመሆኑ ምክንያት። ብሔርን መሰረት ያደረገ የስልጣን ክፍፍልና የጥቅም ክፍፍል ባለበት የፖለቲካ ሁኔታ ውስጥ ብሔርተኛ መሆን ከብዶት እየተጎዳ ያለ ህዝብ እኮ ነው። ስለዚህ እንዴት ነው ብሔርን መሰረት ያደረገ ንቀት ሊያዳብር የሚችለው? የለውም፣ ኖሮትም አያውቅም። እኔ ለዚህ ጥሩ ምሳሌ ነኝ። ከብዙ የኦሮሞ ወንድሞቼ ጋር በደንብ ተከባብረን ተቻችለን ነው የኖርነው። አሁንም የምንኖረው እንደዛ ነው። ነገር ግን ዝም ብሎ ይሰድቡታል ነዋሪው። ብድግ ብለው አንድ ጊዜ ምንድን ነው የተባለው? የሴተኛ አዳሪ ይሄ እኮ አንድ የምክር ቤት አባል ነው ይሄንን ያለው። በቃ እኮ በጣም አደጋ ውስጥ እኮ ነን ኩልሱ። ይሄንን እኮ ነው የምልሽ። እነዚህ ሰዎች አየሽ ራሳቸውን ለዚህ የሾሙ አልነበሩም። ራሳቸውን ለዚህ ሲያበቁ የኖሩ ሰዎች አልነበሩም። የኢትዮጵያ አንዱ ትልቁ ችግር ስልጣን በአጋጣሚ ኃላፊነት የማይሰማቸው ወይም ራሳቸውን ለዛ ያልሰሩ ሰዎች እጅ ላይ እየወደቀ እኮ ትልቁ እኮ ችግር እኮ ያ ነው። ለዚህ ራስን ማብቃት እኮ ያስፈልጋል። መሾም መጀመሪያ ራስሽን ማጨት ያስፈልጋል። እኔ ጠቅላይ ሚኒስቴሩ ከ7 ዓመቴ ጀምሮ እናቴ ማነው በልጅነቴ ሁሉ እናቴ ሰባተኛው ንጉስ ነህ ትለኛለች ሲሉ አንዱ ደስ ያለኝ ነገር ከዛ ጊዜ ጀምሮ እንግዲህ ራሳቸውን ለንግስና አጭተዋል። ያው ንጉስ የሚለው እንግዲህ መሪ በሚለው እንውሰደው ብዬ ነው። ሰው ራሳቸውን ለዛ ሲያበቁ ነበር በሚል ነው በሂደት ያየሁት። ያንን ባያረጋግጥም ማለት ነው። ለዛ እኮ መስራት እኮ ያስፈልጋል። መሾም ያለበት ሰው ራሱን ለሹመት ያጨ ከበፊትም እና በክህሎት፣ ያ ማለት በስርዓት እና በእውቀት ለሹመት ራሱን ሲያበቃ የነበረ ሰው ነው። ጥቅም ፈላጊ ሁላ እየተሾመ ነው። እንግዲህ ይኸው ችግር ውስጥ የወደቅ ነው ማለት ነው። ችግር ውስጥ የወደቅ ነው እንጂ እንዴት የምክር ቤት አባል እንዴት ለአንደበቱ አይጠነቀቅም? እንዴት ለአንደበቱ የአንድን ከተማ ነዋሪ በሚሊዮን የሚቆጠር ህዝብ እንዴት በዚህ ደረጃ መናገር ያስፈልጋል? አሁንም አንድ ትልቅ ከተማ፣ የአፍሪካን መዲና፣ የዓለም ሶስተኛ የዲፕሎማሲ መቀመጫ የሆነችን ከተማ ከርሷንና ፈርሷን እያሉ መግለጽ ይሄ እኮ ከስርዓትም ውጭ እኮ ነው። እውነት ታዲያ እንደዚህ አይነት ሰዎች ናቸው የኦሮሞን ህዝብ የሚወክሉት? የኦሮሞ ህዝብ እንዴት በእንደዚህ አይነት ሰዎች፣ ትልቅ ህዝብ እኮ ነው የኦሮሞ ህዝብ፣ እንዴት በእንደዚህ አይነት ሰዎች ተወክሎ እነዚህ ሰዎች በሚያደርጉት ነገር ህዝቡ እንዳለ ይሄ በጣም ትልቅ ስህተት። አይወክሉትም በጭራሽ። እንደዛም አይደሉም። እናውቃቸዋለን፣ እናውቃቸዋለን። እንደዛ አይደሉም። በትክክል የኦሮሞን ህዝብ ሊወክሉ የሚችሉ ራሳቸውን ለሹመት ያጩ፣ ራሳቸውን ለሹመት ሲያበቁ የነበሩ፣ ክህሎቱ ያላቸው፣ ስነ ምግባሩ ያላቸው፣ እውቀቱ ያላቸው ሰዎች ኦሮሞዎችን የኦሮሞ ህዝብ ፈጥረዋል አሉ። እነዚህ ሰዎች በፍጹም በፍጹም ግን ስርዓቱ እንደዚህ አይነቱን ስርዓት አልበኛ፣ ስርዓት የሌለው፣ ራሱን ለሹመት ያላጨ፣ ራሱን ለሹመት ያላበቃን አካል ስለሚስብ ወይም መግነጢሳዊ ኃይል ስላለው እንዲህ አይነት ሰዎችን ወደፊት የማምጣት ስላለው ነው እንጂ የኦሮሞ ህዝብማ ሊወከልባቸው የሚገቡ በጣም ብዙ ሰዎች አሉ፣ ዋጋ የከፈሉለት ጭምር ማለት ነው። እና ለእኔ መደጋገሙ የሚያሳየኝ ነገር ቀጣይ በስድብ ላይቆም ይችላል። ጉዳዩ በስድብ ብቻ አይቆምም፣ ወደ ዱላም ይሸጋገራል፣ ከዛም ሊያልፍ ጭምር ይችላል። አሁን አገሪቱ ውስጥ ያለው ሁኔታ ቅድም እንዳልኩሽኝ ሁሉም ምን እያሉ ነው? ራሳቸውን እያዘጋጁ ነው ያሉት። የራሳቸውን ነገር ይዘው ለመሄድ እየተዘጋጁ ነው ያሉት። እና አዲስ አበባ አንድ የኔ ነች የኔ ነች የሚባልበት ሁኔታ ውዝግብ ያለባት ከተማ ነች። ስለዚህ በስድብ ብቻ ላይቆም ይችላል ማለት ነው።
ስለዚህ ምንድን ነው መፍትሄው ብለህ ታስባለህ? እንደዚህ በእውቀትም በብቃትም አንተ ያልከው ልድገመው እና ያልበቃ መሪ ኖሮት፣ እንደዚህ አይነት ንግግሮች የሚናገር መሪ ኖሮት፣ በዛ ስር የሚተዳደር ህዝብ እንደዚህ አይነት ነገር ሲባል ምንድን ነው ማድረግ ያለበት? ዳግም እንዳይባል ወይም የሚቀጥለው እርምጃ የከፋ እንዳይሆን ምንድን ነው መልስ መስጠት ያለበት?
አንደኛ አይደለሁም ማለት ነው ያለበት። ያልሆነውን ነገር ነህ ሲባል ሁልጊዜም ዝም ብሎ መቀበልም ነው እንዲህ ያስብላል እና አይደለሁም ማለት ያስፈልጋል። እንግዲህ ሰላማዊ ህጋዊ በሆነ መንገድ እንዳልሆነ ማሳየት ያስፈልጋል። ማሳየት የሚያስፈልግ ነው የሚመስለኝ። ይሄ የአጭር ጊዜው መፍትሄ ነው ማለት።
ይሄ ከመዋቅራዊ ችግሩ ጋር የተያያዘ አይደለም። እንደኔ የአዲስ አበባ ጉዳይ መዋቅራዊ ችግር ነው። የፖለቲካ ልሂቃኖቹ ቁጭ ብለው ተመካክረው ተወያይተው ተደራድረው ሊፈቱት የሚገባ ጉዳይ ነው የአዲስ አበባ ጉዳይ እንጂ የአንዱን የፖለቲካ አስተሳሰብ ብቻ አንጋሽ በሚያደርግ አይነት መንገድ ሊፈታ አይችልም። የአዲስ አበባ ችግር እንደዛ አይፈታም። አዲስ አበባ ላይ ይመለከተናል የሚሉ አካላቶች አሉ፣ ባለድርሻ አካላቶች። እነሱ ቁጭ ብለው ችግሩን ሊፈቱት ይገባል። ሊቻቻሉ በሚችሉበት አይነት ስርዓት ነው የአዲስ አበባ ጉዳይ ሊፈታ የሚችል ጉዳዩ በራሱ ማለት ነው። የእነዚህ የኃላፊዎቹ ጉዳይ ግን ከስርዓት ያፈነገጠ ነው እና ሀይ ባይ ሊኖራቸው የሚገባ ይመስለኛል እንደኔ። አሁን አይሽ ምክር ቤቱ ሀይ ሊላቸው ይገባ ነበረ፣ ስርዓት ያዙ ሊላቸው ይገባ ነበረ እና ምክር ቤቱ ይሄንን የማይል ከሆነ ራሱ ህዝቡ ሊላቸው ይገባል ስርዓት እንዲይዙ እንዳልሆነ ሊገልጽላቸው እና ከዚህ በኋላ እንደዚህ አይነት የአደባባይ ስድቦችን የማይታገስ መሆኑን ህጋዊ በሆነ ሰላማዊ በሆነ አይነት መንገድ የአዲስ አበባ ህዝብ ያውቅበታል። ይህን ማሳየት አለበት። አይደለሁም ማለት አለበት። ስርዓት ያዙ ማለት አለበት። ራሱን ማስከበር መቻል አለበት። እነሱ ላይ መድረስ አይደለም እየደረሱበት ነው ያሉት እና ግለሰቦቹን እንደ ግለሰብ ነጥሎ ስርዓት ያዙ ማለት መቻል አለበት። ይሄ ይጠቅማል፣ ለትውልድም ይጠቅማል። የእነዚህ አካላት ስርዓት መያዝ ይጠቅመናል እና አንዱ በአጭር ጊዜ ሊያደርገው የሚገባው ነገር ይሄ ነው። ከመዋቅራዊ ችግሩ ጋር የተያያዘ አይደለም። ይሄ ነጥለን ነው ማየት ያለብን። ከአንድ የፖለቲካ አስተሳሰብ ጋር የተያያዘም ጉዳይ አይደለም። ይሄ ከስርዓት ጋር የተያያዘ ጉዳይ ነው። ይሄ ብልግና ነው፣ እውነት ለመናገር ነውር ነው። ይሄ ነውር ነው እና ህዝባችን እንዲህ አይነት ነገሮችን ነውር ማድረግ አለበት፣ መጠየፍ መቻል አለበት። እንደዚህ አይነት ነገሮች ሲደመጡ እንትን ሲሉ ሊበረታቱ ዝም እኮ የተባለ እኮ ነው። አሁን ተበረታቶ እኮ የምናየው እንግዲህ የተለያዩ ኃላፊዎች በተለያየ ጊዜ እየመጡ እየተናገሩት ነው ያሉት። ስለዚህ ስርዓት የሚያስይዝ አካል ከሌለ ህዝቡ ራሱ እነዚህን አካላት ሀይ ማለት አለበት፣ ስርዓት ያዙ ማለት አለበት። ብልግና ነው ይሄ ብሎ መናገር መቻል አለበት። ነውር ማድረግ መቻል አለበት። ራሱን ማስከበር መቻል አለበት። ህጋዊ ሰላማዊ በሆነ አይነት መንገድ የተፈቀደ ነው፣ ለማንም ማለት ነው የተፈቀደ ነው። ስለዚህ ቢቻል የበላይ አካላት እንዲህ አይነት ነገርን ስርዓት ማስያዝ ያስፈልጋል። ካልሆነ ግን ህዝቡ መታገስ ያለበት አይመስለኝም።
ቴዲ፣ ያሉኝን ጥያቄዎች ጨርሻለሁ። የምትጨምረው ነገር አለ?
ያልኩት ይበቃል። እንግዲህ ተመልካቾቻችን በምናነሳቸው ጉዳዮች ላይ ሀሳባቸውን፣ አስተያየታቸውን፣ ጥያቄያቸውን እንትን ቢሉ ጥሩ ነው ማለት እሱንም መነሻ አድርገን በደንብ ለማብራራት ይረዳናል ማለት ነው። እኔ እንዲህ አይነት ጥያቄዎች ሲመጡ የበለጠ ለማብራራት ራሴን እንትን እላለሁኝ እና በዛ ቢሳተፉ ትንሽ ዘንግተናል። እነሱም ዝም ብለዋል መሰለኝ።
እሺ ቴዲ፣ ለነበረን ቆይታ በጣም ነው የማመሰግነው ለሰጠን ትንተና።
እኔም ከልብ ነው የማመሰግነው ኩልሱ።
እሺ ተመልካቾቻችን፣ ዛሬ ከቴዲ ጋር በተሰኘው ፕሮግራማችን የነበረን ቆይታ ይህን ይመስል ነበር። ቅድም ቴዲ እንዳስታወሳችሁ ከዚህ በፊትም ታደርጉት እንደነበር ሀሳብ አስተያየቶቻችሁና ጥያቄዎቻችሁን በ comment section ኣችን ላይ አስቀምጡልን፣ እናያቸዋለን። ከዛ ከቴዲ ጋር ደግሞ ጠይቀን ያው መልስ የሚሰጥባቸው ይሆናል ማለት ነው። እስከዛው መልካም ጊዜ።